ሰላም ሰላም ውድ የኢትዮ ጳውሎስ የዩቲዩብ account ተመልካቾቻችን፣ ከዚህ በፊት በጣም ብዙ አይነት ምርጥ ምርጥ ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል ማለት ነውና በዛ ባቀረብንላችሁ ርዕሶች ወይም ደግሞ ሀሳቦች ላይ የተመቻችሁ like፣ subscribe እና share ስላደረጋችሁን በጣም እናመሰግናለን ማለት ነው። እና ከዚህም በኋላ ደግሞ በሚቀርቡት አዳዲስ ቪዲዮዎች ላይ ወይም ደግሞ አዳዲስ ነገሮች ላይ ይሄ ነገር ቢስተካከል፣ ይሄ ነገር ቢጨምር የምትሏቸው ነገሮች በሀሳብ ከታች comment box ላይ ይሄ ነገር ጨምሩ ወይም ደግሞ ይሄ ነገር ቢስተካከል የምትሉትን ነገር comment box ላይ comment ብታደርጉልን እና ብታበረታቱን መልካም ነው እያልኩ ወደ ዛሬ ፕሮግራሜ ወይም ደግሞ ለዛሬ ያዘጋጀሁላችሁ ነገር ላይ እገባለሁ። እና ያው እሱም ያው ክትትል ነው ወይም ደግሞ አንድ ኃላፊነት በሚሰጠን ሰዓት ያን ኃላፊነት እንዴት ተከታትለን ለመልካም ነገር ወይም ደግሞ ለምንፈልገው ዓላማ እንዴት አድርገን መዋል እንችላለን በሚል ርዕስ ነው ዛሬ ልንወያይ ወይም ደግሞ ሀሳቦችን share ልናደርግ ያሰብኩት ማለት ነው። እና አብዛኛውን ጊዜ ያው ድርጅቶች ውስጥ በኃላፊነት ወይም ደግሞ የፕሮጀክት ወይም ደግሞ project manager ወይም ደግሞ የክትትል ኃላፊ ሆነን እንቀጠራለን ወይም ደግሞ የኃላፊነት ይሰጠናል። እና የኃላፊነት በሚሰጠን ሰዓት ላይ ምንም ማድረግ ወይም ደግሞ ራሳችንን መለወጥ፣ ኮስታራ መሆን ምናምን ይሄ በጣም ይሄ odd odd የሆኑ ከዚህ በፊት ለ21ኛው ክፍለ ዘመን የማይሆኑ እሳቤዎችን እነሱን ጥለናቸው ነው ወደ project manager ነት ወይም ደግሞ ወደ ኃላፊነት ራሳችንን የምናመጣው። ለምሳሌ ኃላፊ በምትሆኑበት ሰዓት መኮሳተር፣ መሳደብ፣ መጨቃጨቅ ያ ያለፈበት mood ነው ወይም ደግሞ ጊዜው አልቋል እንደማለት ነው። እና አንድ ፕሮጀክት በምንመራበት ሰዓት በጣም ከሚያስፈልገን ነገር አንዱ ራሳችን time management ላይ ወይም ደግሞ የሰዓት አጠቃቀማችን ላይ ራሳችንን update ማድረግ መቻል አለብን። ለምሳሌ ሰራተኛ ከመግባቱ በፊት እዛ ስራ ቦታ ላይ መገኘት የመጀመሪያ ነው። ከዛ ደግሞ ሰራተኛ ከወጣ በኋላ ስራ ውስጥ ከስራ መውጣት፣ ልክ ሰራተኞች መውጣታቸውን ካረጋገጥን በኋላ የሰራተኛዎች ውሎ ምን አይነት እንደነበረ፣ ምን ምን እንደተሰራ እርግጠኛ ከሆንም በኋላ ከዛች ቢሮ ወይም ደግሞ ከስራ ቦታችን ላይ መውጣት ለስራችን በጣም መልካምና ጥሩ ነው። ለምን ሰራተኞች እንዲያከብሩን ይፈልጋል። እና እሱ እኮ ሰዓት አያከብርም እና እኔ እንዴት ሊቆጣጠረኝ ይችላል የሚባሉ እሳቤዎችን ይፈጥርብናል ማለት ነው። ይሄ በራሳችን የስራ ሂደት ውስጥ ሊያጋጥመን የሚችል የመጀመሪያው ነገር ነች። ሁለተኛ የመጀመሪያ ላይ ያው ሰዓትን ወሰድኩላችሁ። ሁለተኛ ደግሞ ስለ ስራው እውቀት ሊኖረን ይገባል። ማለቴ የተማርኩት ሌላ ትምህርት ሊሆን ይችላል፣ ነገር ግን የምሰራው ሌላ ስራ ሊሆን ይችላል። እና ያ በሚሆንበት ሰዓት ከታች ካለ ሰራተኛ ወይም ደግሞ እኛ ከምናስተዳድረው ሰራተኛ ትንጥዬ የተሻለ እውቀት ወይም ደግሞ ስለዛች ነገር ትንጥዬ የማንበብ ወይም ደግሞ ሰዎችን የመጠየቅ ነገር ቢኖረን መልካም ነው። ለምን ያ ሰውዬ በሚናገርበት ሰዓት ለእኛ ላንረዳው እንችላለን፣ ወይም ደግሞ ላናገናዝብ እንችላለን፣ ወይም ደግሞ ሀሳብ መስጠት ላንችል እንችላለን ማለት ነው። ዝም ብለን በምንቀመጥበት ሰዓት ያ ሰውዬ የመናቅ ወይም ደግሞ ይሄ ሰውዬ እኮ ስራውን አይችልም ወይም ደግሞ ስራውን አያገናዝበውም ብሎ እንዲያስብ ሊወስድብን ይችላል ነው። እና እሱ ሁለተኛው። ሶስተኛው ነገር ደግሞ ሶስተኛውና በጣም ከባዱና ምርጥ ነገር ምን እንደሆነ ታውቃላችሁ? ስራ ውስጥ ለምሳሌ ጠዋት ልክ እንደገባችሁ ሊሰሩ የሚችሉት ነገሮች መጀመሪያ ማየት መቻል፣ ከልክ ከዛ ከወጣችሁ በኋላ ያቺ ስራ ተሰርታለች ወይስ አልተሰራች የሚባለውን overview ወይም ደግሞ check የማድረግ ልምምድ ቢኖረን ያ በጣም መልካምና አሪፍ ነገር ነው። እና ፕሮጀክቶችን በምንመራበት ሰዓት በጣም ብልህና ዘዴኛ መሆን መቻል አለብን። ሁለተኛ ደግሞ ከሰራተኞቻችን ጋር ያለን ይሄ ሰላምታ ወይም ደግሞ ማህበራዊ ህይወታችንን በጣም የተሻለ መሆን መቻል አለብን። ያ በሚሆንበት ሰዓት አትጠራጠሩ፣ እናንተ ፕሮጀክቶችን የመምራት ትልቅ ብቃት እና እውቀት ወይም ደግሞ እሳቤዎች ላይ የደረሳችሁ ሰዎች ትሆናላችሁ። ነገር ግን በዛ በተገላቢጦሽ እኔ አሁን ያልኳችሁ ነገሮች በሙላ በተቃራኒ በምትወስዱበት ሰዓት፣ ለምሳሌ ሰዓት አርፍዶ የሚመጣ አለቃ በምንሆንበት ሰዓት ያ ከባድ ነው። ስለ ስራው አናውቅም። ሰራተኞቹ ደግሞ አለቃ መጣ አልመጣም ብለው check እንዲያደርጉንና እነሱም ከስራ ራሳቸውን ሊያገሉ የሚችሉበት ብዙ እሳቤዎች ሊኖሩ ይችላሉ ብዬ አስባለሁ።
እና ያ በፍቅር በሚሆንበት ሰዓት ፕሮጀክቶችን የመምራት እሳቤያችን ወይም ደግሞ ደረጃችን በጣም እየላቀ እየላቀ ይሄዳል። ትምህርት አስፈላጊ ነው። ልምድ ደግሞ በጣም የሚበልጥ ነገር ነው። በትምህርት የምናገኛቸው እውቀቶች አሉ። በስራ ልምድ ደግሞ ከሰዎች በምንነጋገርበት ሰዓት፣ ስራ በሚሰሩበት ሰዓቶች የምናገኛቸው እውቀትና ክህሎቶች በጣም የተሻሉ ናቸው ልላችሁ እፈልጋለሁ። ሌላውና የመጨረሻው ነገር ደግሞ ከታች ያለ የበታች ሰራተኛ መናቅ አያስፈልግም። ሰላሙን አመሰግናለሁ።